አዳዲስ የቱሪዝም መዳረሻ ስፍራዎችን ማስፋት፣ የነበሩ የቱሪዝም መዳረሻዎች ላይ እሴት መጨመርና በኢትዮጵያ ውስጥ ያሉትን የቱሪዝም ሀብቶች ማወቅ አስፈላጊ እንደሆነ ይታመናል። በዚህም ባለፉት ዓመታት የቱሪስት ፍሰቱን ለመጨመር አካታችነትን በተሞላ መልኩ በተለያዩ ክልሎች አዳዲስ የቱሪዝም መዳረሻ ስፍራዎች ተሰርተዋል። በቱሪዝም ዘርፉ የተከናወኑ አዳዲስ የቱሪዝም መዳረሻ የልማት ስራዎች ዘርፉን በማነቃቃት የቱሪስቶችን የቆይታ ጊዜ ለማርዘም ተጨማሪ አቅም እየሆኑ መምጣታቸው ይነሳል።
የነበሩት የቱሪዝም መዳረሻዎች፣ በተለይ ታሪካዊ የቱሪዝም መዳረሻዎቻችን የሚጎላቸው በጥናት ላይ ተመርክዞ እሴቶች ተጨምሮባቸው እየሄደ ነው ያለው። እንግዲህ ያ ስራ በዚህ ዓመትም ይቀጥላል። በዚህ ዓመት የተለያዩ አዳዲስ መዳረሻዎችን ከማልማትም አንጻር፣ የነበሩትንም ድጋሚ ከማየት፣ እንዲሁም ደግሞ በአዲስ መልኩ የዚህ የማህበረሰብ አቀፍ ቱሪዝምን ከመጀመር አንጻር አዳዲስ የመዳረሻ ልማቶችን ለማስፋት ስራዎች የተጀመሩ አሉ፣ ለመስራትም ታቅዷል። እንግዲህ እነዚህ ስራዎች የሚሰሩት ዋናው ዓላማ የቱሪስትን እርካታ ለመጨመር ነው አንደኛው። ሁለተኛው ደግሞ ፍሰቱን እና የቆይታ ጊዜውን ለማርዘም በሚመች መልኩ ለመስራት ነው። ባለፈው ዓመት ጥሩ ውጤቶች ታይቷል። እነዛ ውጤቶች በዚህ ዓመት ሰፋ ተደርጎ ለመስራት እንቅስቃሴ ላይ ነው ያለነው።
በተለይም የቱሪዝም ዘርፉን ለማሳደግ የኢትዮጵያ አየር መንገድን አቅም መጠቀምና ከዘርፉ ተዋንያን ጋርም በቅንጅት መስራት አስፈላጊ ነው። ለዚህም አዳዲስ የቱሪስት መስህብ ሊሆኑ የሚችሉ ስፍራዎች የተዘጋጁና የቪዛ ፖሊሲ ማሻሻያዎችም የተደረጉ ሲሆን፣ ይህም ጎብኚዎች የተለያዩ የቱሪስት መዳረሻ ስፍራዎችን እንዲጎበኙ የሚፈቅድና የቱሪስት ፍሰቱንም የሚያሳድግ ነው።
መሰራት ያለበት የማስተዋወቅ ስራ ነው። ኢትዮጵያ ውስጥ ለቱሪስቶች ሊሆኑ የሚችሉ ቦታዎች መኖራቸውን ለዓለም ማሳወቅ አለብን። በዚህም ረገድ ብዙ ስራ እየተሰራ ነው ያለው። እኛም አብረን እያገዝን ነው ያለነው።
የኢትዮጵያ አየር መንገድ እንደ ቱሪዝም ወይ ደግሞ እንደ ቱሪስት፣ እንደ ቱሪዝም ሚኒስቴርና ሌሎች እንደ ቱሪዝም ባለድርሻ አካላት አንድ ያልተጠቀምንበት፣ በደንብ ያልተጠቀምንበት ሀብት ነው ብለን ማሰብ እንችላለን። በአመት እስከ 17 እስከ 19 ሚሊዮን ተሳፋሪዎች ያጓጉዛል። ከዛ ውስጥ ደግሞ ከግማሽ በላዩ ከ9 እስከ 10 ሚሊዮኑ ትራንዚት ያደርጋል ኢትዮጵያ ውስጥ። የቱሪስት ቆይታ ከማሳደግ ውስጥ አንዱ ትልቁ ኢትዮጵያ ያደረገችው የቪዛ ፖሊሲ ማሻሻያ ነው። እንዲሁም ደግሞ ከሌሎች የዘርፉ ተዋናይን ጋር stopover tourism ወይ ደግሞ እግረ መንገድ ቱሪዝም የሚል ጀምሯል። ያ stopover package በአየር መንገዱ በኩል የሚሆን በሌሎች የጉዞ ወኪል በኩል በሚገዛበት ጊዜ ቪዛ ነጻ ተደርገው አዲስ አበባና አካባቢዋን እንዲጎበኙ የሚፈቅድ፣ የቱሪስት ፍሰትና ቁጥሩን የሚጨምር፣ ከዛ በላይ ደግሞ አየር መንገዱ ውስጥ ቆይተው አየር መንገዱን busy ከሚያደርጉ ወጣ ብለው እንዲያዩ ሊያደርግ የሚችል ትልቅ ፖሊሲ ነው።
የኢትዮጵያ አየር መንገድ ቱሪዝም በኢትዮጵያ እንዲስፋፋ የጀመረው ዛሬ አይደለም። አገልግሎት መስጠት ከጀመረበት ጊዜ ጀምሮ ቱሪዝም በሀገራችን እንዲስፋፋ ከፍተኛ ጥረት ሲያደርግ ቆይቷል። አሁንም እያደረገ ነው። ወደፊትም ዓላማ አድርጎ ይዞ እየቀጠለ ነው ያለው። ቱሪዝም ሊስፋፋ የሚችለው ሶስት ነገሮች ሲሟሉ፣ አንደኛ ሰዎችን ሊስቡ የሚችሉ የቱሪስት መዳረሻ ቦታዎች መኖር አለባቸው። ባለፉት ጥቂት ዓመታት ብዙ አዳዲስ የቱሪስት መስህብ የሆኑ ቦታዎች ተዘጋጅተዋል።
የቱሪስት ፍሰቱን ለመሳብ እየተከናወኑ ያሉ ስራዎች እንዲሁም ከተቋማት ጋር ያለው ቅንጅትም ተጠናክሮ ይቀጥላል። አየር መንገዱም ለቱሪዝም ዘርፉ መስፋፋት እያደረገ ያለውን ጥረትና ለጎብኚዎች ቀልጣፋ አገልግሎት ለመስጠት እያከናወነ ያለውን ስራ አጠናክሮ እንደሚቀጥል ተነስቷል።
አየር መንገዱ ET Holidays የሚባል ከጉዞ ጋር የሚሰራ፣ አዲስ አበባና ሌሎቹንም የጉዞ መዳረሻዎች ወይ ደግሞ የቱሪዝም መዳረሻዎችን የሚያስጎበኝ ፓኬጅ አለው። ያ ፓኬጅም ከቱሪዝም ሚኒስቴር ጋር ይሰራል፣ ከሌሎቹም ጋር ይሰራል። So ኢትዮጵያ አየር መንገድ አሁን የሀገር ውስጥ መዳረሻዎቹን በጣም እያሰፋ ነው። ቅርቡም የሰማናቸው ደግሞ ጥሩ ጥሩ ዜናዎች በተለይ አዳዲስ route ኦችን በመፍጠር አንድ ቱሪስት ለምሳሌ ከአዲስ አበባ ጎንደር፣ ላሊበላ፣ አክሱም እንደዚህ ታሪካዊ route ኦችን ወይ ደግሞ ከአዲስ አበባ ባሌ፣ ድሬዳዋን፣ ጅጅጋን ሊያካልል በሚችል ሁለት ሶስት ቦታ በአንድ ጊዜ ሊያይ የሚችል ሀሳቦች እንዳሉት ቅርብ ጊዜ ከሲቪል አቪዬሽን እና ከትራንስፖርት ሚኒስትርም ሰምተናል። ይሄ ለቱሪዝሙ በጣም ትልቅ እድል ነው። ስለዚህ ከአየር መንገድ ጋር ያለን ቁርኝት ቅድም እንዳልኩ እንደ እጅና ጓንት ሆነን ነው የምንሰራው። ሰፋፊ ስራዎች ይጠበቁብናል። አሁን ባልነው ልክ ግን ለመስራት በሮቻችን የሁለታችንም ክፍቶች ናቸው።
አመቺ የሆነ የአየር ትራንስፖርት አገልግሎት መኖር አለበት። ከመነሻቸው ጀምሮ እስከ አዲስ አበባ ድረስ፣ ከአዲስ አበባም እስከ ቦታው ድረስ የኢትዮጵያ አየር መንገድ ይሄን ሲያደርግ ቆይቷል። አሁንም እያደረገ ነው፣ ወደፊትም ያደርጋል።
ደግሞ ከመጡ በኋላ በቂ መስተንግዶ ሊያገኙ የሚችሉበት ሆቴሎች እና ሌሎች ሌሎች አገልግሎቶች መኖር አለበት። የኢትዮጵያ መንግስት ከኢትዮጵያ ቱሪዝም ሚኒስቴር በኩልና የሌሎችም ባለድርሻ አካላት ጋር በመሆን እነዚህን ነገሮች ለማቀላጠፍ ብዙ ስራ እየተሰራ ነው።
የሌሎችን ሀገራት ተሞክሮ መውሰድ እንደ ሀገር እያደገ የመጣው የቱሪዝም ልማት እንቅስቃሴ ላይ አዎንታዊ አስተዋጽኦ እንደሚኖረውም ታምኖበታል።